እንደምን ቆያችሁን ክቡራን ተመልካቾቻችን፣ ዛሬ እንግዲህ የምናየው eraser tool እና የእሱን family ይሆናል። Eraser tool የምንለው እዚህ ጋር ያለው ነው። Eraser tool ወይም shortcut ኣችን Shift plus E ነው። እንዲሁም scissor እና knife tool ንም አንድ ላይ እናያለን ማለት ነው። ከዚህ ቀደም እንግዲህ እንደ ቀድሞ እንደምናደርገው zip file አለ። ይሄኛውን ፋይል የምታገኙበት ቴሌግራም ቻናላችን ላይ ገብታችሁ episode 14 የሚል zip file አለ። ይሄኛውን file extract አድርጋችሁ YouTube የሚል ፋይል አለ። እሱን ስትከፍቱት ነው እንደዚህ አይነት layout የሚወጣላችሁ ማለት ነው። እሱን ከፍታችሁ ከኛ ጋር በአንድ pace መሄድ ትችላላችሁ። ከኛ ጋር ቆዩ። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። የመጀመሪያው ጥቅም ከ eraser tool ጋር ተያይዞ ሪሙቪንግ ፓርትስ ኦፍ አርትወርክ ነው። እንግዲህ Shift plus E ን መጫን ትችላላችሁ ብለናል። Eraser tool ንም መጫን ትችላላችሁ ብለናል። So እዚህ ጋር ያለውን ነገር እንሳለውና ይህንን part እንዴት ነው ሪሙቭ የምናደርገው የሚለውን እናያለን። Polygon tool ኣችንን እናብራ። Polygon ኣችንን እንግዲህ ስለናል። በትክክለኛው መንገድ rotate እናድርገው። እንግዲህ polygon ኣችንን ስለናል። ከዚህ በኋላ select ማድረግ ግዴታ ነው። So select ካላረግን eraser tool አይሰራም ከዛ object ጋር ማለት ነው። Select ካረግነው ብቻ ጋር ነው የሚሰራው። Select ካረጋችሁ በኋላ እንግዲህ Shift plus E ን መጫን ወይም eraser tool ን activate ማድረግ ነው። So ከዛ በኋላ ምን እያደረግን clean እያደረግነው እንሄዳለን፣ የፈለግነውን part ማለት ነው። እዚህ ጋር ያለውን እንደምታዩት ከዛ ጋር እንዲመሳሰል ለማድረግ የሞከርኩ ነው። ስለዚህ እዚህ ጋር almost ተመሳሳይ የሆነ ቅርጽ አግኝተናል። ይሄኛውንም expand እያደረጋችሁ መሞከር ይቻላል። እዚህ ጋር የተወሰነ የሚቀር ይመስለኛል። Yes፣ ሁሉንም ነው የሚያጠፋው፣ ግን ይህ lock ስለተደረገ ይህን ማጥፋት አይችልም። Again ደግሞ select አልተደረገም። So እንደዚህ እያደረጋችሁ የማትፈልጉትን የ shape ኣችሁን ክፍል ማጥፋት ትችላላችሁ eraser tool ን በመጠቀም ማለት ነው። ከዚህ በተጨማሪ ደግሞ የምናየው eraser tool ኣችን እንግዲህ size ኧን ማየት ይቻላል። So square bracket ኦች አሉ ከ P ቀጥሎ። I think ሌሎች keyboard ኦች ካሉ አላውቅም፣ እንትኑን እናስቀምጥላችኋለን ምልክቱን ማለት ነው። Left arrow ን ስትጫኑ እያነሰ ይሄዳል። Right arrow ን ስትጫኑ ደግሞ እየተለቀ ይሄዳል። So እንዳለ ማጥፋት ይቻላል። Then left arrow ን ተጭናችሁ ደግሞ ትንሽዬ ትንሽዬ refinement የሚፈልጉ ቦታዎች ላይ እንደዛ ላይ carefully እንደዛ መስራት ትችላላችሁ ማለት ነው። እንግዲህ የመጀመሪያው ጥቅም ይህንን ይመስላል። ሁለተኛው ጥቅም ደግሞ cutting paths ይባላል። ይህን ደግሞ የሚሰራልን scissor tool ነው። Scissor tool shortcut ኣችን እንደተነጋገርነው C ነው፣ እዚህ ጋር ያለውን ማለት ነው። C ን መጫን ትችላላችሁ። እዚህ ጋር መታችሁ activate ማድረግ ትችላላችሁ ማለት ነው። So ይሄኛውን image እንሳለውና scissor tool ን ተጠቅመን ደግሞ ወዴት እንዴት እንደዚህ እንዳመጣ ነው እናያለን። ይሄኛውን ብዙ ጊዜ የምትጠቀሙት የሆነ image አለ። So ለዛ image frame ምናምን ስትሰሩ እንደዚህ አይነት attractive የሆኑ ነገሮችን መጠቀም ትችላላችሁ። So ይህን ለመስራት መጀመሪያ rectangle ያስፈልገናል። So ይሄኛውን draw እናደርጋለን በትክክል እንዲመጣለን። So እዚህ ጋር ስትሮክ እና fill ኡን swap እናድርግ። ስትሮኩን ትንሽ እንጨምር። አሁን እየመጣልን ነው። So direct selection tool activate ይሁን። ከዛ ከሱ በፊት ግን scissor tool ን መጠቀም ይቻላል። Select ማድረጋችሁ እንዳትረሱ ይሄኛውን tool ስትጠቀሙ። ያው scissor tool የሚሰራው path ላይ ወይም anchor point ላይ ነው። ሌላ ቦታ ሄዳችሁ click ብታደርጉ አይሰራም። So stroke ላይ ያለውን path ወይም anchor point click ማድረጋችሁን እርግጠኛ ሁኑ። So አሁን click ሳደርገው ይሄ ብቻ ተመረጠ አይደል? ይሄኛውን አልፈልገውም። ሁለት object ኦች እንዲህ ማለት ነው። Like እንደ መቀስ ነው፣ ለሁለት ከፈልኳቸው። Point ሰጠዋለሁ። እነዛን point ተከትሎ ይቆርጡልኛል። Delete ስትጫኑት እንደዚህ መጣ ማለት ነው። So አሁን የሚቀረኝ ምንድን ነው? Corner ኣቸውን ወደ ውስጥ ማስገባት። So Edge ኣችን ከተስተካከለ በኋላ እዚህ ጋር ትንንሽ circle ኦች አሉ። Circle draw እናደርጋለን ማለት ነው። እንግዲህ አሁን ደግሞ fill ኡን ስለምንፈልግ ወደ fill swap እናደርገዋለን። ይዘን ሄደን እዚህ ጋር so ትንሽ growth ይፈልጋል አይደል? S ን ተጭናችሁ scale up አድርጉት። አሁንም ትንሽ good። ከዛ ይሄኛውን Alt ን ተጭነን ሳንለቅ እዚህ ጋር ማምጣትና የ artwork ኣችንን ጨርሳለን ማለት ነው። So frame ኣችሁን ስትሰሩ እንግዲህ scissor tool ን በመጠቀም እንደዚህ አይነት appearance ኦች ሊመጡላችሁ ይችላሉ ማለት ነው። ሁለተኛው ጥቅም ይሄንን ይመስላል። ዛሬ የምናየው የመጨረሻ ጥቅም እንግዲህ ከ knife tool ጋር የተያያዘ ነው። Knife tool ን ተጠቅመን split ማድረግ እንችላለን object ኦችን። So splitting objects የ knife tool ጥቅም ነው ማለት ነው። So እዚህ ጋር circle አለን። እሱን split እናደርገውና የተለያየ vector shape ይሆናል ማለት ነው። እሱን split እናደርገዋለን ወይም ወደ ብዙ እንቀይረዋለን ማለት ነው። So ellipse tool activate ከሆነ circle draw ማድረግ እንችላለን። So fill መሆኑን እርግጠኛ ሁኑ። ከዛ በኋላ እንግዲህ የራሳችንን pattern መስራት ነው። Knife tool ን activate እናድርግ። Then cut አደረግነው ማለት ነው። የተወሰነ difference አለው ግን already አሁንም የተለያዩ ናቸው። So እቺን select እናድርግ፣ Eyedropper tool አረንጓዴ V ን select አድርጉ። Select ለማድረግ so eyedropper tool ደግማችሁ ከተጭናችሁ color ኡን ይቀይርባችኋል። Eyedropper tool ከፈለግን ቢጫ እዚህ ጋር አለ፣ እዚህ ጋር ቀይ አለ መሰለኝ። ቀይ color እዚህ ጋር እንመርጣለን። የመጨረሻ color ኣችን እንግዲህ ያው ይሄን ሳንጠቀም ሰማያዊ or purple ነገር መጠቀም የፈለጋችሁትን color መጠቀም ትችላላችሁ። እዚህ ጋር black color ኦች አሉ እዚህ ጋርም ጫፍ ላይ ማለት ነው። እናንተም የፈለጋችሁትን color ማድረግ ትችላላችሁ። ማለት በፈለጋችሁት pattern እንደዚህ አይነት image ኦችን ለመስራት knife tool ን መጠቀም ትችላላችሁ። ለዛሬ የሰራንላችሁ ቪዲዮ ይህንን ይመስል ነበር። ቀጣይ በሌላ በአዲስ tool እንገናኛለን። የዩቲዩብ ገጻችንን like፣ share፣ subscribe ያድርጉ። በሚከተሉት የ social media ገጾች ይከታተሉን። እናመሰግናለን። ስላዳመጣችሁ እናመሰግናለን። መልካም ቀን ይሁንላችሁ።